ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። ከእነዚህ መካከል ትላንትናም በሀገር ውስጥ የሰማናቸው በርከት ያሉ ጉዳዮች ያሉ፣ ኢትዮጵያ ንግድ ባንክ ለፍጻሜ ማለፉን ያረጋገጠበትን ውጤት ትላንትና ማስመዝገብ ችሏል። የሴቶቹ ቡድን ማለት ነው። በሴካፋ ለቻምፒየንስ ሊግ ማጣሪያ የሚደረግ ውድድር እየተደረገ ነው በኢትዮጵያና ትላንትና ይህንን ጨዋታ በማሸነፍ ወደ ፍጻሜ ማለፉን አረጋግጧል። ከዛ በተጨማሪ በሪሁ አረጋዊ ሪከርድ መስበሩንም ሰምተናል። ከሱ ጋርም የተያዙ መረጃዎችን እናነሳለን። የዝውውር ጉዳዮቻችን ዛሬም እንደቀጠሉ ናቸው የሚገኙት። ሊቨርፑል ሳይታሰብ የናፖሊውን ኮከብ ተጫዋች ለማዘዋወር በድብቅ ሙከራዎችን እያደረገ እንደሆነ የሚያሳዩ ዘገባዎች እየወጡ ነው። ይህ ተጫዋች ክቪቻ ክቫራትስኬሊያ ነው። ስለዚህ ተጫዋች አንዳንድ ጉዳዮችን እንነግራችኋለን። የጆርጂ ማማርዳሽቪሊን ዝውውር ደግሞ ለመጨረስ እጅጉን መቃረባቸውን የሚያሳዩ ዘገባዎች ናቸው እየወጡ የሚገኙት። ማንቸስተር ሲቲ ቤት የተለያዩ መረጃዎች እየተሰሙ ነው። ዣኦ ካንሴሎ ወደ ሳዑዲ አረቢያ ለማምራት በጣሙን ቅርብ መሆኑን የሚያሳዩ ዘገባዎች እየወጡ ነው። ከኢልካይ ጉንዶጋን ጋርም የተያዙ መረጃዎችን እንዲሁ እናነሳለን። ማንቸስተር ሲቲ ቤት፣ አርሰናል ቤት ከቡካዮ ሳካ ጋር የተያዙ መረጃዎች እየወጡ ነው። ሳካ ካልተጎዳ አርሰናል ሊጉን ያሸንፋል ብሏል አንድ ተንታኝ። ይህንን ሀሳብ እንገልጽላችኋለን። ከጋብሪኤል ማርቲኔሊ ጋር በተያያዘ የሚወጡ መረጃዎች አሉ። አርሰናል በቀሪዎቹ ጥቂት ቀናት ውስጥ ምን አይነት ዝውውሮችን ሊያደርጉ ይችላሉ? ይሄም በርካቶች የሚጠብቁት ጥያቄ ነው። አሁን ላይ የዝውውር መስኮቱ ሊዘጋ በጣት የሚቆጠሩ ቀናቶች ናቸው የቀሩት። የሚኬል ሜሪኖን ጉዳይ መጨረስ፣ ከዛ በተጨማሪ ደግሞ አንድ ተጫዋች ሊያመጡ የሚችሉበት እድልም እንዳለ እየተገለጸ ነው። ኤዲ ኢንኪቲያ ወደ ክሪስታል ፓላስ ለማምራት በር ላይ ደርሷል የሚሉ መረጃዎችም ወጥተዋል፣ እናነሳቸዋለን። ከአርሰናል ጋር የተያዙ መረጃዎችን ስናነሳ እንዲሁ ደግሞ ከማንቸስተር ዩናይትድ ጋር የተያዙ መረጃዎችን ስናነሳ ደግሞ ማኑኤል ኡጋርቴ ወደ እንግሊዝ ከተማ መምጣቱ ዘገባዎች እየጠቆሙ ነው የሚገኙት። በቀጣዮቹ ሰዓታት ወይም ደግሞ በዚህ ቀን ውስጥ ዝውውሩ ሊፈጸም ወይም ደግሞ ምርመራውን አድርጎ ይፋ ሊሆን እንደሚችል ዘገባዎች ይጠቁማሉ። የጄደን ሳንቾ ጉዳይ አሁንም አልተወሰነም። ትላንትና ደግሞ የነበሩ መረጃዎች ከራሂም ስተርሊንግ ጋር ማንቸስተር ዩናይትድን እያገናኙ እንደነበር ሰምተናል። እነ ዳቪድ ኦርንስታይን ጭምር ከእሱ ጋር የተያዙ ጉዳዮች ምንድናቸው የሚሉትን ጉዳዮች እናነሳለን። ማንቸስተር ዩናይትድ ቤት ሃኒባል መጅቢር ወደ በርንሌ መዘዋወሩ ተረጋግጧል። ስለሱም እንነግራችኋለን። በርከት ያሉ ጉዳዮች ማንቸስተር ዩናይትድ ቤት ይነሳሉ። ቼልሲ ቤትም እንዲሁ በርከት ያሉ ጉዳዮች ይነሳሉ። ከአጥቂ ጋር በተያያዘም ከሚካይሎ ሙድሪክ ጋርም የሚያያዙ መረጃዎች ያሉ በርከት ያሉ ጉዳዮችን እናነሳለን። የአልሂላሉ አሰልጣኝ የሆነው ሆርጌ ሂሰስ ደግሞ ክሪስቲያኖ ሮናልዶን አሞካሽቶታል። አልናስር ያለ ክሪስቲያኖ ሮናልዶ በትልቅ ፉክክር ውስጥ የሚገኝ ቡድን አይሆንም፣ የሊጉ ወገብ ላይ የሚገኝ ቡድን ይሆን ነበር ሲል ነው ሀሳቡን የሰጠው ሆርጌ ሂሰስ። ሮናልዶም እንዲሁ ከብሔራዊ ቡድን ማግለል ጋር በተያያዘ ሀሳቡን ሰጥቷል። አሁን ላይ የማገልበት ጊዜ አይደለም፣ ቡድኑን የማገለግልበት ጊዜ ነው ሲል ሀሳቡን ሰጥቷል። በርከት ያሉ ጉዳዮችን እናነሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። ጻፉልን ሀሳብ አስተያየቶቻችሁን፣ እኛም መልሰን ወደ እናንተ እናደርሰዋለን። አብራችሁኝ ቆዩ። የሀገር ውስጥ ጉዳዮቻችንን በማስቀደም እንጀምር። የኢትዮጵያ ንግድ ባንክ ትላንትና ያደረገውን ጨዋታ በማሸነፍ ለፍጻሜ ማለፉን ያረጋገጠበትን ውጤት ነው ያስመዘገበው። ኢትዮጵያ በካፍ የሴቶች ቻምፒየንስ ሊግ የሴካፋ ሀገራት ማጣሪያ ውድድር የወከለው ኢትዮጵያ ንግድ ባንክ የሴቶች ቡድን ለፍጻሜ ማለፉን አረጋግጧል። የኢትዮጵያ ንግድ ባንክ ሴቶች ቡድን ከክዋምፔ ሙስሊምስ ሌዲስ ጋር ያደረገውን የግማሽ ፍጻሜ ጨዋታ ነው 2-1 በሆነ ውጤት ማሸነፍ የቻለው። የኢትዮጵያ ንግድ ባንክን የማሸነፊያ ግቦች መሳይ ተመስገንና እመቤት አዲሱ ናቸው ማስቆጠር የቻሉት። የኢትዮጵያ ንግድ ባንክ የፍጻሜ ጨዋታውን ከ2 ቀናት በኋላ ሐሙስ ከኬንያ ፖሊስ ጋር ጨዋታውን የሚያደርግ ይሆናል። የፍጻሜው አሸናፊ የሴካፋ ሀገራትን በመወከል በአፍሪካ ሴቶች ሻምፒዮንስ ሊግ ውድድር ላይ የሚሳተፍ ቡድን ይሆናል። ሌላኛው ከሀገር ውስጥ የምናነሳው ጉዳይ በሪሁ አረጋዊ ሪከርድ ሰብሯል። በፓሪሱ ኦሎምፒክ በ10,000 ሜትር የብር ሜዳሊያን ያመጣው አትሌት በሪሁ አረጋዊ የኢትዮጵያን የ3000 ሜትር ሪከርድ መስበሩን የተነገረው። የ2024 የዳይመንድ ሊግ ውድድር በፖላንዷ ቾርዞ ከተማ ሲደረግ አትሌት በሪሁ አረጋዊ የ3000 ሜትር ውድድሩን በኖርዌያዊው አትሌት ተቀድሞ ሁለተኛ ሆኖ ማጠናቀቅ ችሏል። በ3000 ሜትር ውድድር በሪሁ አረጋዊ 7 ከ21 ከ28 ሰዓት ግን በመግባት ሪከርዱን አሻሽሎታል። ኢትዮጵያውያን በዚህ ሰዓት ገብተው አያውቁም። የኢትዮጵያን ሪከርድ ነው ወይም ደግሞ national record የምንለው ነው ትናንትና መስበር የቻለው። በሪሁ አረጋዊ የገባበት ሰዓት በርቀቱ የዓለም ሶስተኛው ፈጣን ሰዓትም ሆኖ ነው የተመዘገበው። በዳይመንድ ሊግ ኖርዌያዊው የ5000 ሜትር የኦሎምፒክና የዓለም ሻምፒዮናው ጃኮብ ኢንጊብሬስተን በውድድሩ የ3000 ሜትርን የዓለም ሪከርድንም መስበር ችሏል። በውድድሩ ዮሚፍ ቀጀልቻ ሶስተኛ ሆኖ ሲያጠናቅቅ፣ ጥላሁን ኃይሌ ደግሞ አራተኛ፣ ሰለሞን ባረጋ ሰባተኛ ደረጃን ይዘው ነው ያጠናቀቁት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ሊቨርፑልን የተመለከቱ መረጃዎችን በማስቀደም እንጀምር። የናፖሊው ተጫዋች ወደ ሊቨርፑል ሊያመራ የሚችልበት እድል እንዳለ እየተገለጸ ነው። በተለይ ፔት አሩኬ የተባለው የመረጃ ምንጭ የውስጥ አዋቂ እንደዘገበው ከሆነ ሊቨርፑሎች ይህንን ተጫዋች ለማስፈረም ንግግሮችን በውስጥ እያደረጉ እንደሆነ ነው ይህ ሰው አገኘሁት ባለው መረጃ እያጋራ የሚገኘው። የዝውውር መስኮቱ ከመጠናቀቁ በፊት የክቪቻ ክቫራትስኬሊያን ግዢ ሊፈጽሙ ነው ሲልም ነው ዜናውን ያሰራጨው። ሆኖም ግን ለመርሲሳይዱ ክለብ ቅርብና ታማኝ ነው ተብሎ የሚነሳው ዳቪድ ለንች ግን ይህ ዜና ከንቱ ነው በማለት ነው የግለሰቡን ሀሳብ ወይም የግለሰቡን የዝውውር ጉዳይ ያጣጣለው። የቫሌንሲያው ግብ ጠባቂ ጆርጅ ማማርዳሽቪሊ ሊቨርፑልን ይቀላቀላል። በ2025ም ነው ወደ ቡድኑ የሚቀላቀለው። ነገር ግን አሁን ላይ እንዳስፈረሙ እየተገለጸ ይገኛል። ሊቨርፑሎች ለስፔኑ ክለብ ቫሌንሲያ 35 ሚሊዮን ዩሮና እየታየ የሚጨመር 5 ሚሊዮን ዩሮ ዋጋን የከፈሉት። ሊቨርፑል ወደፊት በረኛውን የሚሸጠው ከሆነም ቫሌንሲያ ከሽያጩ 10% ድርሻን የሚያገኝ ይሆናል። ጆርጅ ማማርዳሽቪሊ በሊቨርፑል የ6 ዓመታት ኮንትራትም ነው እንደሚፈርም ፋብሪዚዮ ሮማኖ ያረጋገጠው። ሊቨርፑሎች የዝውውር መስኮቱ ከመዘጋቱ በፊት የመሀል ተከላካይ እንዲሁ ደግሞ ለማስፈረም እንቅስቃሴ እንደሚያደርጉ የሚያሳዩ ዘገባዎች እየወጡ ነው የሚገኙት። ቨርጂል ቫን ዳይክ ሳምንት ከማንቸስተር ዩናይትድ ጋር ስላለባቸው ጨዋታ ይናገራል። አንድ ጨዋታም እዚህ 7-0 አሸንፈን እንደነበር አስታውሳለሁ። በጣም ጥሩ ሁኔታ ላይ አልነበሩም። አንዳንድ ሰዎች በራሳቸው መንገድ እንደሚሄዱ ገምተው እንደነበር አስታውሳለሁ። ነገር ግን ባለፈው የውድድር ዘመን አይተሃል፣ እዚያ ላይ አንድ ጨዋታ ማሸነፍ አልቻልንም ሲልም ነው ቨርጂል ቫንዳይክ የተናገረውና ከማንቸስተር ዩናይትድ ጋር የሚደረገው ጨዋታ ከባድ እንደሆነም ጭምር ነው የገለጸው። ሊቨርፑል የአማካይ ክፍላቸውን ለማጠናከር ኮፕሜየርስን መርጠውታል ተብሏል። ዩቬንቱስ የተጠየቀውን ገንዘብ ለመክፈል financially ከብዶታል እየተባለ ይገኛል እና አታላንታም ከቀጥተኛ ተቀናቃኛቸው ይልቅ ለሊቨርፑል መሸጥን ነው የሚመርጡት። ሊቨርፑል አሁን ላይ የመጨረሻውን ደቂቃ ጥያቄም ለማቅረብ በቁም ነገር እያጤኑበት እንደሆነ ዘገባዎች እያሳዩ ይገኛሉ። ወደ ሊቨርፑል የሰማናቸው የዝውውር ጉዳዮች ላይ ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናጋራችሁ። የሳዑዲው ክለብ አልሂላል በዣኦ ካንሴሎ ዝውውር ጉዳይ ከማንቸስተር ሲቲ ጋር በቃል ደረጃ ስምምነት ላይ መድረሳቸውን የተገለጸው። አልሂላል ለማንቸስተር ሲቲ ወደ 25 ሚሊዮን ዩሮ የሚጠጋ ክፍያ ይከፍላሉ። የወረቀት ስራዎችን በቅርቡ ይኖራሉ ተብሎ ነው የሚጠበቀው። አሁን ላይ ዝውውሩ በዣኦ ካንሴሎ ውሳኔ ላይ የተመሰረተ ነው። ተጫዋቹ ወደ አልሂላል ማቅናት ከፈለገ ዝውውሩ ቶሎ ይጠናቀቃል ተብሎ ነው የሚጠበቀው። አልሂላሎች ለፖርቱጋላዊው የመስመር ተከላካይ ዦዋ ካንሴሎ በአንድ ዓመት 15 ሚሊዮን ዩሮ የሚደርስም ደሞዝ አቅርበውለታል። የካንሴሎ ምላሽ ግን በቅርቡ ይወሰናል ተብሎ ነው የሚጠበቀው። በመጪው ጨዋታ ጋርዲዮላ ከኢልካይ ጉንዶጋን በኋላ ወደ ማንቸስተር ሲቲ የሚደርሱ ተጫዋቾች ያላቸው እድል ዝቅ አድርጎታል ብሏል። የሴልቲኩን ኪዬጎ እንደ የኮፐንሃገን የፊት መስመር አጥቂው ደግሞ እንዲሁም ሌላኛው ተጫዋች ኦሪ የተባለውንም ተጫዋች ወደ ማንቸስተር ሲቲ ሊመጡ የሚችሉበት እድል እንዳለ ይገለጻል። ነገር ግን አሁን ላይ ከኢልካይ ጉንዶጋን በኋላ ሌላ ተጫዋች ለማምጣት በጣም ጠባብ እድል እንዳለ ነው የሚገለጸው። ኢልካይ ጉንዶጋን ደግሞ ፔፕ ጋርዲዮላ tactical ሊቅ ነው ሲል ይገልጸዋል። ሁልጊዜም በሜዳ ላይ ለሚፈጠረው ነገር በጣም ፈጣን መፍትሄዎች አሉትም ሲል ነው አሰልጣኙ ፔፕ ጋርዲዮላን ያሞካሸው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ቡካዮ ሳካ ካልተጎዳም አርሰናል ሊጉን ያሸንፋል ሲል የተናገረው ጄሚ ሬድናፕ ነው። ሳካ የአርሰናል በጣም ወሳኙ ተጫዋች መሆኑን ነው የገለጸው። ቡካዮ ሳካ የአርሰናል ቁልፍ ተጫዋች ነው። የእሱ ጤነኛ መሆን ለአርሰናል ዋንጫ ፉክክር ትልቅ ጥቅም አለው። ምክንያቱም የሳካን ቦታ የሚተካ ተጫዋች በአርሰናል ቤት የለም። እናም ሳካ ጉዳት የማያስተናግድ ከሆነ የአርሰናል ሊጉን የማሸነፍ እድሉም በጣም ሰፊ ነው ሲል ነው የተናገረው። እንዲሁ አብዛኛውን ጊዜ ከስካይ ስፖርት ጋር በመሆን ስለ ተጫዋቾች አስተያየት የሚሰጠው ጋሪ ኔቪል ስለ ጋብሪኤል ማርቲኔሊም በርከት ያሉ ሀሳቦችን ሰጥቷል። ለማርቲኔሊ በጣም ተጨንቄለታለሁ። አቋሙ በጣም እየወረደ ነው። ባለፉት ሁለት ጨዋታዎች ላይ ኳሶችን ይዞ ለመግባት በሚያደርግበት ጥረት ለተቃራኒ ተከላካዮች ግልጽ በሆነ መንገድ ነው ሲሄድ የነበረው። የተሳካ dribble ራሱ ማድረግ እየተቸገረ ነው።
ጋብርኤል ማርቲኔሊ ከአምናው አሁን ላይ እየቀዘቀዘ ይገኛል። አሁን ውሳኔው ላይ ችግር እየታየበት ነው። የራስ መተማመኑንም እያጣው ነው። አርቴታ አሁን ላይ በተጫዋቹ ላይ መስራት አለበት ሲልም ጭምር ነው እየተናገረ የሚገኘው ጋሪ ኔቪል። ባለፉት ሁለት ጨዋታዎች ላይ በአርሰናል በተለይ የተለያዩ ችግሮችን እየተመለከትን እንገኛለን። አንደኛው እንዲሁ ተከላካዮች ብዙ ችግር የለባቸውም አርሰናሎች፣ በጣም አስደናቂ የተከላካይ መስመር ተጫዋቾች እዚህ ጋር አሁን ባለንበት ጊዜ ዓለም ላይ አሉ ከሚባሉ የተከላካይ መስመር ተጫዋቾች መካከል ዋነኞቹ የሆኑት ሁለቱ ተከላካዮች እንዲሁ ዊሊያም ሳሊባ እና ጋብርኤል ማጋሌሽ የአርሰናል ንብረቶች ናቸው። ከዛ በተጨማሪ እንዲሁም የመስመር ተከላካዮቻቸው በጣም አስደናቂ የሚባሉ ተጫዋቾች ናቸው። ስለዚህ በግብ ጠባቂነት ደግሞ ዳቪድ ራያ አስደናቂው ግብ ጠባቂ አለና አርሰናል አሁን ላይ በተከላካይ ስፍራ ላይ ይቸገራል ተብሎ አይታሰብም። በአማካይ ስፍራ ላይም ጥሩ የሚባሉ ተጫዋቾች አሉት። ዴክላን ራይስ አለ፣ ማርቲን ኦዴጋርድም እንዲሁ በጣም ጥሩ ተጫዋች ነው። ከዛ በተጨማሪ ሚኬል ሜሪኖ እዚህ ቡድኑ ሲጨመር ደግሞ በአማካይ ስፍራ ላይ የተሻለ ጥራትን ይጨምርላቸዋል ተብሎ ነው የሚጠበቀው። በፊት መስመር ላይ ግን አንዳንድ ክፍተቶች በአርሰናል ቤት እንዳሉ ግልጽ ነው። አንደኛው በጋብሪኤል ማርቲኔሊ ቦታ ነው። አርሰናሎች እንግዲህ በጋብሪኤል ማርቲኔሊ በኩል የአርሰናል የማጥቃት ክንፉ በጣም የወረደ እንደሆነ እያሳየ ይገኛል። ዘንድሮም እንዲሁ ደግሞ አምናም በአብዛኛው በእርግጥ በቡካዮ ሳካ ነው አርሰናሎች ወደ ማጥቃቱ ሲሄዱ አብዛኞቹ ኳሶች የሚጣሉት ከቡካዮ ሳካ ክንፎች ነው እና አሁን ላይም ጋብሪኤል ማርቲኔሊ አቋሙን አለማግኘቱ በዛ በኩል ላይ በጣም ደካማ እንዲሆኑ አድርጓቸዋል። አርሰናሎች ጎል ከፈለገ ኳስ የሚነሳው በሳካ በኩል ብቻ ነው። አሁን ላይም የዘንድሮ ሁሉም ጎሎች ካስተዋላችሁም ከሳካ የተነሱ ኳሶች እንደሆኑ በግልጽ ማየት ይቻላል። ሁለተኛው የፊት መስመር አጥቂ ላይ ነው። ሌላኛው ትኩረት አድርገው መስራት ያለባቸው ተብሎ የሚነሳው ካይ ሃቨርትስ በጣም ጥሩ ተጫዋች እንደሆነ ይታወቃል። መጥፎ ተጫዋች አይደለም። እንዲሁ ግን ነገር ግን box ውስጥ ጠብቆ ጎል የሚያስቆጥር ተፈጥሯዊ አጥቂ እንዳልሆነ ግልጽ ነው። ወይም ደግሞ box ውስጥ ብቻ ጠብቆ ጨዋታን የሚጫወት አይነት ተጫዋች አይደለም። ወደ መሀል እየተሳበ ከአማካይ ስፍራ ተጫዋቾች ጋር ኳስን እንዲሁ እየተቀባበለ አይነት የሚጫወት ተጫዋች ነውና typical number 9 ነው ብሎ ማንሳት የማይቻል ነው። ስለዚህ ኳስን በጥንካሬ የሚመታ አጥቂ አሁን ላይ አርሰናሎች በደንብ እንደሚያስፈልጋቸው የሚያሳይ ነው። የካይ ሃቨርትስ quality እንግዲህ አሁን ላይ ጥሩ የአየር ላይ ኳስ ላይ በጣም ጥሩ እንደሆነ ይገለጻል። እንደ ቪላው አይነት ከባድ ጨዋታዎች ላይ ግን በተከላካይ በኩል ላይ በጣም ጠበቅ ብለው ለሚመጡ ቡድኖች ግን typical number 9 ም አንዳንዴ እንደሚያስፈልግ ግልጽ ነው። ጋብርኤል ሄሱስ ደግሞ በጉዳቱ ቀጥሏል። አሁንም ጉዳት ላይ እንዳለ ይታወቃል። ሶስተኛው ሳካ ሲወጣ የአርሰናል የቀኝ መስመር ማጥቃት ደግሞ እንደሚቆምም ግልጽ ነው። ስለዚህ ሳካ ባይኖርና ቢጎዳ ደግሞ አሁን ላይ አርሰናሎች ምንም አይነት backup ወይም ደግሞ ተተኪን አልያዙም። በቀጣይ የዝውውር ቀናቶች ላይ ቢያንስ በእነዚህ ቦታዎች ላይ አንድ የሆነ መፍትሄ ማምጣት እንዳለባቸው ጭምር እየታሰበ ነው የሚገኘውና አርሰናሎች ይህ ነገር ላይ ትኩረት አድርገው ይንቀሳቀሳሉ ተብሎ ነው የሚጠበቀው። ኤዲ ኢንኪቲያ ባለፈው ሳምንት ወደ ኖቲንግሃም ፎረስት ለመዘዋወር የሕክምና ቀጠሮ ተይዞለት የነበረ ቢሆንም ነገር ግን ስምምነቱ በመቋረጡ ምክንያት ወደዛም ሊሄድ እንደማይችል የሚጠቁሙ ምልክቶች ወጥተው ነበር። ከክሪስታል ፓላስ ጋር ግን አሁን ላይ ከስምምነት ደርሷል። ክሪስታል ፓላስ ለኤዲ ኢንኪቲያን ለማስፈረም የመጀመሪያ የገንዘብ ጥያቄ አቅርበው ነበር ለአርሰናሎች። በትናንትናው ዕለትም ኤዲ ኢንኪቲያ ለዝውውሩ ክፍት መሆኑን ካሳወቀ በኋላ በክለቦች መካከል ንግግሩም ተጀምሯል። ኤዲ ኢንኪቲያ ወደ ክሪስታል ፓላስ የሚያደርገው ዝውውርም አሁን ላይ ወደ መጠናቀቁ ደርሷል። ወደ ኖቲንግሃም ፎረስት የሚያደርገው ዝውውር የከሸፈበት ምክንያትም ምንም ሊሆን ይችላል። ነገር ግን በለንደን ለመቆየት በመፈለጉም እሱ ላይ መፍረድም እንደማይቻል ጭምር ነው ዘገባዎች የሚጠቁሙት። አርሰናል ከኤዲ ኢንኪቲያ የወደፊት ሽያጭም ገንዘብ ማግኘት ይፈልጋሉ ተብሏል። በዚህም መሰረት የክሪስታል ፓላስን ጥያቄ አርሰናል ተቀብሎታል። ፓላሶች እንዲሁ ከተጫዋቹ ጋር የመጨረሻዎቹን ስምምነቶች ጨርሰዋል። ሜዲካሉም ቀጠሮ እንደተያዘለት ነው ዘገባዎች የሚያሳዩት። የክሪስታል ፓላሱ አሰልጣኝ የሆኑት ኦሊቨር ግላስነርም የኤዲ ኢንኪቲያ ዝውውር እንዲደረግም ወሳኝ ሚናን መጫወታቸው ይገለጻል። ኦሊቨር ግላስነር ኢንኪቲያ ወደ ኖቲንግሃም ፎረስት የሚያደርገው ዝውውር እንዲያቆምና ወደ ፓላስ የሚያደርገው ዝውውር እንዲሳካ ደግሞ በትዕግስት እንዲጠብቁት ጠይቀውት እንደነበረም ጭምር ነው ቤን ጃኮብስ መረጃውን ያጋራው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ጄደን ሳንቾ ወደ ዩቬንቱስ ሊያመራ እንደሚችል የሚያሳዩ ዘገባዎች እየወጡ ነው። ዩቬንቱሶች ጄደን ሳንቾ ለማስፈረም ከፍተኛ እንቅስቃሴን እያደረጉ ነው የሚገኙት። ለዩቬንቱስ ችግር የሚሆነው የጄደን ሳንቾ ደሞዝ ብቻ ነው። ችግሩን ለመፍታት የተለያዩ መንገዶችን እያሰቡ ነው። አሁን ላይ ቸልሲ ተጫዋቹን ስለሚፈልገው ፈጥኖ ማስፈረም ነው የሚፈልጉት።
እንዲሁ ደግሞ ቸልሲዎችም የቅይር ዝውውርን ማከናወን ይፈልጋሉ። የለንደኑ ክለብ ቸልሲ እንደ እቅዳቸው ከሆነ ጄደን ሳንቾን ወደ ስታምፎርድ ብሪጅ ማምጣትና ራሂም ስተርሊንግን ወደ ኦልድትራፎርድ እንዲሄድ ማድረግ ነው ዋና ዓላማቸው። ይህ በእንዲህ እንዳለ ደግሞ ማንቸስተር ዩናይትድ ከጄደን ሳንቾ ዝውውር 40 ሚሊዮን ፓውንድ ነው ማግኘት የሚፈልጉት። ነገር ግን ይህንን ማግኘት ከፈለገም የውሰት ውልም የመግዛት ግዴታም ባለበት አማራጭም መጠቀም ይኖርበታል ብሏል ቴሌግራፍ በዘገባው። ራሂም ስተርሊንግ ማንቸስተር ዩናይትድን ለመቀላቀል ክፍት መሆኑም ዘገባዎች ያሳያሉ። ነገር ግን ዝውውሩ ገና በመጀመሪያው ደረጃዎች ላይ ነው ያሉት። ስተርሊንግ እስካሁን ከየትኛውም ክለብ ጋር በቀጥታ እንዳልተነጋገረ ቤን ጃኮብስ ይዘግባል። ዳቪድ ኦርንስታይን በአንጻሩ ራሂም ስተርሊንግ ከማንቸስተር ዩናይትድ ጋር ስለመገናኘቱ ሀሳቡን ሰጥቷል። ስተርሊንግ ቅድሚያ የሚሰጠው ጉዳይ ከቼልሲ ጋር ያለውን የኮንትራት ሁኔታ መፍታት ነው። ስለ ዝውውሩ ከመነጋገሩ በፊት ለስተርሊንግ ከክለቦች በኩል የመጡ ጥያቄዎች አሉ፣ ነገር ግን እስካሁን ምንም አይነት ይፋዊ ጥያቄዎች እንደሌሉ ጭምር ነው ዳቪድ ኦርንስታይን እየዘገበ የሚገኘው። ሁለቱ ክለቦች ዩቬንቱስ እና ማንቸስተር ዩናይትድ በጄደን ሳንቾ እና እንዲሁ ደግሞ በተጫዋቹ ላይ መደበኛ ውይይቶችን ለማድረግ የግል ጀትም ከማንቸስተር ወደ ቱሪን ጭምር መጓዙን ሳሙኤል ሎኸረስት እየዘገበ ነው የሚገኘው። ስለዚህ ከጄደን ሳንቾ ጋር የተያዙ መረጃዎች እነዚህ ናቸው። ዩቬንቱሶች ይህንን ተጫዋች ለማስፈረም ሙከራዎችን እያደረጉ ነው። ቼልሲዎች ደግሞ ከራሂም ስተርሊንግ ጋር ለመቀየርም ፍላጎት እንዳላቸው ጭምር ነው እየተገለጸ የሚገኘው። ሌላኛው ግን ከማንቸስተር ዩናይትድ ጋር የሚነሳው ትልቁ ጉዳይ የማኑኤል ኡጋርቴ ጉዳይ ነው። ማኑኤል ኡጋርቴ ፓሪስ ሳን ዠርሜንን ለቆ ወደ ማንቸስተር ከተማ መብረሩን የሚያሳዩ ዘገባዎች ናቸው ሌሊቱን ሲወጡ የተመለከትነው። ድርድሩም ተቋጭቷል የሚሉ መረጃዎች ይወጣሉ። ሙሉ ለሙሉ መዝጋት ያለባቸው ጥቂት ጥቃቅን ዝርዝር ጉዳዮችና ሁለቱን ክለቦች እነዚህን ጉዳዮች ይፈቷቸዋል ተብሎ ነው የሚጠበቀው። ፓሪስ ሳን ዠርሜን ለማኑኤል ኡጋርቴ 60 ሚሊዮን ዩሮ ሲፈልግ፣ በአንጻሩ ማንቸስተር ዩናይትድ 52 ሚሊዮን ዩሮ ነው ያቀረበው። ፓሪስ ሳን ዠርሜን በሳምንቱ መጨረሻ ላይ ከተነጋገሩ በኋላ የጠየቁትን ዋጋ ዝቅ አድርገዋል። ለዚህ ደግሞ ትልቁ ምክንያት ተጫዋቹ ክለቡ ጋር ጫና በማሳደርና ወደ ማንቸስተሩ ክለብም ማቅናት በመፈለጉ ነው። ኡጋርቴ በፍጥነት ዩናይትድን እንዲቀላቀልም ሁሉ ነገርም በማጠናቀቅ ላይ እንዳለ የሚያሳዩ ዘገባዎች ወጥተዋል። ኡጋርቴ የማንቸስተር ዩናይትድን ኮንትራት በሚቀጥሉትም ሰዓታት ላይ ይፈርማል ተብሎ ነው የሚጠበቀው። ፓሪስ ሳን ዠርሜን 60 ሚሊዮን ዩሮ ይፈልጋሉ። ዩናይትድ ግን 52 ሚሊዮን ዩሮ እንዳቀረቡ ነው ዘገባዎች የሚያሳዩት። ማንቸስተር ዩናይትድ በማኑኤል ኡጋርቴ ዝውውር ላይ ከፓሪስ ሳን ዠርሜን ጋር ስምምነት ላይ መድረሳቸውን በርከት ያሉ ዘገባዎች ትናንትና ወጥተዋል። ሃኒባል መጅቢር በርንሌን መቀላቀሉ የሚያሳዩ ዘገባዎች ወጥተዋል። በርንሌ ከማንቸስተር ዩናይትድ ጋር በሃኒባል መጅቢር ዝውውር ተስማምተዋል። ተጫዋቹ በቋሚ ዝውውርም ነው በርንሌን መቀላቀሉ እየሰማን የምንገኘው። ዩናይትዶች ሃኒባል መጅቢርን እንዲሁ ደግሞ ሌሎች ወጣት ተጫዋቾችን ሲሸጡ እንዳደረጉት ሁሉ ለሃኒባልም መልሶ የመግዛትና ከወደፊት ሽያጭ ላይ የሚገኝን ገቢ ለማንቸስተር ዩናይትድ የሚል ስምምነትንም ማስቀመጣቸው ዘገባዎች ይጠቁማሉ። ቸልሲና ማንቸስተር ዩናይትድ ሁለቱም ክለቦች ስለ ቤን ቺልዌል ዝውውር ተወያይተዋል። ማንቸስተር ዩናይትድ ቤን ቺልዌልን የማስፈረም ፍላጎት አሁን ላይ ግን እንደቀዘቀዘ ነው የሚገለጸው። ግሬም ቤሊ ነው ይህንን መረጃ ያጋራው። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ቸልሲዎች የዝውውር መስኮቱ ከመዘጋቱ በፊት አንድ ወይም ሁለት ተጫዋቾችን ሊያስፈርሙ እንደሚችሉ ነው ፋብሪዚዮ ሮማኖ እየዘገበም የሚገኘው። ኤንዞ ማሬስካ የተለያዩ ሀሳቦችን ሰጥተዋል። ኮል ፓልመርን በተመለከተ ሲናገሩ ለ4 ወይም ለ5 ዓመታት አውቀዋለሁ። በአንድ ወቅት በሲቲ ውስጥ ከሁለተኛው ቡድን ጋር እንዲሁም ከመጀመሪያው ቡድን ጋር አብረን ነበረን። እሱ ልዩ ተጫዋች ነው፣ ልዩም ሰው ነው። ባለፈው ዓመት ያስቆጠራቸው ግቦች እንዲሁ ደግሞ ያስቆጠረው ጎል በዚህ ሳምንትም assist ም ምንም አያስደንቀኝም፣ ምክንያቱም እሱ ከፍተኛ ተጫዋች ነው ሲልም ነው የተናገረው። በሙድሪክ ላይ ደግሞ እሱ ስላላስደሰተኝ ቀይሬዋለሁ። እሱ ከኳስ ውጪ አሪፍ ነበር፣ ነገር ግን ከኳስ ጋር ገና ይቀርባል። ከሚካይሎ ሙድሪክ ከዚህ የበለጠ ጥራት ጠብቃለሁ ሲልም ነው የተናገረው። በኮል ፓልመር እና እንዲሁ ደግሞ በሳንቼዝ ሚና ላይም ሲናገር ብዙ ጊዜ እናገር ነበር፣ ልምምድ ማሰራት ስጀምር ነው ይህንን ማድረግ የጀመርኩት። አሁንም ተጫዋቾቹ ይህንን ነገር እየተለማመዱ ነው ሲልም ጭምር ነው ኤንዞ ማሬስካ ሀሳቡን የሰጠው። ጄሚ ኦሃራ የስካይ ስፖርት ጋዜጠኛ እንደሆነ ይነገራል። ቼልሲ ለሻምፒዮንነት ለመወዳደር ይችላል ሲል ነው የተናገረው። ለማመን የሚያዳግት ነው። አሁንም በድጋሚም እላችኋለሁ እንደዚያ የሚጫወቱ ከሆነና በራሳቸው የሚያምኑ ከሆነ ለዋንጫው የሚወዳደር ቡድን ነው ቼልሲ ሲልም ነው የተናገረው። ጄሚ ኦሃራ ይቀጥልና እንግዲህ ይሄ ቡድን በርከት ያሉ የማይታመኑ በጣም ጥሩ ተጫዋቾች ያሉት ቼልሲ ለሻምፒዮንነት መወዳደር በደንብ ይችላል። እንደዚህ የሚጫወቱ ከሆነ ከሳምንት ሳምንት በኋላም ተቀያሪ ተጫዋቾቻቸው ራሱ የማይታመኑ ናቸው። ከባድ ቡድን ነው ሲልም ነው ቼልሲን እየገለጸ የሚገኘው። ጄሚ ኦሃራ ነው ይህንን ሀሳብ የተናገረው። ሌላኛው ሀሳቡ ደግሞ የምናነሳው ከቼልሲ ጋር በተያያዘም ቼልሲዎች ወደፊትም ትልቅ ተስፋ ያላቸው ተጫዋቾች በተለያዩ ቦታዎች ላይ እንዳላቸው ይታወቃል። በግብ ጠባቂነት ሜክ ፔደርሰን የሚባል ተጫዋች አለ። ቁመቱ ሎጋ እንደሆነ ይነገርለታል። ቤልጅማዊው የ18 ዓመት የቤልጅየሙ ኃያል ክለብ ጄንክም ተጫዋች ሲሆን በብዙ የአጨዋወት ባህሪውም ከቲቦ ኩርቱዋ ጋር ይመሳሰላል። የሚገርሙ ኳሶችን በማዳን አሪፍ ልምድ ያለው አይነት ተጫዋች ነው የሚመስለው። በዚህም ክለብ እንግዲህ ቼልሲን እንግዲህ የፈለገው ተጫዋች ነው። 15 ሚሊዮን ፓውንድ ገደማ ለክለቡ ጄንክም ከፍሎ በረኛውን የግሉ አድርጎታል። እስከ 2017 ክረምት ድረስ እዛው በክለቡ በውሰት የሚቆይ ሲሆን ከዛ በኋላ የቼልሲ ቡድን አባል እንደሚሆንም ጭምር ነው አሁን ላይ ዘገባዎቹ እየጠቆሙ የሚገኙት። ሌላኛው በቀኝ የመሀል ተከላካይ ቦታ ላይ ነው። እንግሊዛዊው ጆሽ አችፖምግ እንዲሁ እንደ ፔደርሰን ሁሉ የ18 ዓመት ተጫዋች ሲሆን ለሌላ ክለብ ያለ ሳይሆን የቼልሲ አካዳሚ የኮብሃም ምሩቅ ነው። ምርጥ የመከላከል ብቃት ያለው እናም ወደፊት ትልቅ ተስፋ የጣለበት ተጫዋች እንደሆነ የሚነገርለታል። አሁን ላይ በቼልሲ አካዳሚ የሚጫወት ሲሆን ከዚህ በፊትም ወደ ዋናው ክለብ አድጎ ተጠባባቂ ወንበር ላይ ሆኖ ያውቃል። እንዲሁም ደግሞ በዘንድሮ ዓመት በቅድመ ውድድር ከቼልሲ ቡድን ጋርም ወደ አሜሪካ አቅንቶ ትንሽ ደቂቃዎችን መጫወት የቻለ ተጫዋች ነው። በቀኝ መስመር ላይ እንዲሁ ሌሎች ተጫዋቾችም አሉ። ለምሳሌ አልፊ ጊልክሪስት የሚነሳ ተጫዋች ነው። እኔን የወለደኝ አባቴ ለቼልሲ እንድጫወት ነው ሲልም ይናገራል አልፊ ጊልክሪስት። ሌላኛው ባለተሰጥኦ አልፊ ጊልክሪስት ነው። ብዙዎች ታውቁታላችሁ። አምና በተለይ ኤቨርተንን 6-0 ሲያሸንፉ ስድስተኛውን ጎል አስቆጥሯል። የ20 ዓመቱ እንግሊዛዊ ተከላካይ የኮብሃም አካዳሚ ተጫዋች ሲሆን በመከላከል አልሸነፍ ባይነት ወኔው፣ የክለብ ፍቅሩ ከልቡ የሚመነጭ ሰማያዊ ተጫዋችም እንደሆነ ነው የሚገለጽለት። ብዙ ጊዜ ለዋናው ቡድን መጫወት ይችላል። ዘንድሮ ደግሞ ለሻምፒዮንሺፑ ክለብ ሼፊልድ በውሰት የተሰጠ ሲሆን እንዲሁ በክለቡ ሁለተኛ ጨዋታው ላይ የጨዋታ ኮከብን በመባል መመረጥ የቻለ ተጫዋች ነው። ወደፊት የቼልሲን ቤትም በታዳጊነታቸው ከሚያደምቁት ተጫዋቾችም አንዱ ይሆናል ተብሎ ይጠበቃል። በግራ የመሀል ተከላካይነት ቦታ ላይ አሮን አንሴሜሎን የሚባል ተጫዋች አላቸው። አርጀንቲናዊ የቦካ ጁኒየርስ የ19 ዓመት ተጫዋች ሲሆን ለቦካ ዋናው ክለብን መጫወት ከጀመረ አንድ ዓመት ከትንሽ ቀናት ሆኖታል። በምርጥ መከላከል ብቃትና ይሄ ተከላካይ በጣም የሚነሳበት በጣም ትልቁ quality ነው ምርጥ መከላከል ብቃቱ። ከዛ በተጨማሪ ደግሞ ቼልሲን በቶሎ በ18 ሚሊዮን ፓውንድ የግሉ ያደረገው ሲሆን ቦካ ጁኒየርስ እስከ ጥር 2017 በእኛ አቆጣጠር በክለባቸው እንዲቆይ ፈልገው ነበር። በዚህም የሕክምና ምርመራውን አድርጎ በውሰት ወደ ክለቡ መመለሱ ነው የተገለጸው። በግራ መስመር ተከላካይ ላይ ሬናቶ ቪዬጋ ላይ የ20 ዓመቱ ፖርቱጋላዊ international ተጫዋች በቼልሲ ቤት የሚገባውንና ድንቅ መከላከል ከማጥቃትም ጋር የተሰጣቸው ተጫዋቾች መካከል አንደኛው ነው። አምና በባትሴል ሲጫወት የነበረ ቢሆንም እዛ ባሳየው ብቃት የቼልሲ ሰዎችን ቀልብ ስቧል። ተጫዋቹ በ12 ሚሊዮን ፓውንድ የቼልሲ ንብረት ሆኗል። በዋናው ክለብም እድል እየተሰጠው ይገኛል። የኩኩሬላ ተተኪ ተደርጎም እየተመለከተ ነው። ሌላኛው የተከላካይ አማካይ ነው። የ19 ዓመት የፕሪሚየር ሊግ ልምድ ያለው የመሀል አማካይ ሮሜዮ ላቪያ ከወደ ቤልጅየም ነው የተገኘው። በእንግሊዙ ክለብ ሳውዝሃምፕተን ያሳለፈና በማንቸስተር ሲቲ ታዳጊም የወርቃማው ትውልድ የቤልጅየም የወደፊት ተስፈኛ መከላከል ብቻ ሳይሆን ከ box ውጪ ኳሶችን shoot እያደረገ ጎሎችን ማስቆጠር የሚችል ድንቅ የመሀል ተጫዋች ነው። ሮሜዮ ላቪያ ወደ ቸልሲ በ53 ሚሊዮን ፓውንድ ነው የተዘዋወረው። ምንም እንኳን የተፈጥሮ ቦታው የመስመር አማካይ ወይም central midfielder ቢሆንም መሀል ላይ ግን ሁሉም ቦታ ላይ መጫወት እንደሚችል ይነገርለታል። ስለሱም በርከት ያሉ ሰዎችም እያደነቁት ነው የሚገኘው። ሌላኛው የተከላካይ አማካይ አንድሪያ ሳንቶስ ነው። 19 ዓመቱ የተከላካይ አማካይ ምናልባትም እንደ ካርሎስ ካሴሚሮ ሊሆን ይችላል። እንዲሁም ደግሞ የወደፊት የእሱ ቦታ ተተኪ ተጫዋችም ጭምር ነው። ሳንቶስ የ19 ዓመት ብራዚላዊ ታዳጊ ተጫዋች ሲሆን በ2023 የውድድር ዓመት በጥር ቸልሲን ከቫስኮ ዳጋማ በ15 ሚሊዮን ፓውንድ ነው የተቀላቀለው። ሳንቶስ በብራዚል ከ20 ዓመት በታች ብሔራዊ ቡድን የተጫወተ ሲሆን የቡድኑም አምበል ነው። ብራዚል ከ20 ዓመት በታች የዓለም ዋንጫ ግማሽ ፍጻሜ እንድትደርስም ትልቅ አስተዋጽኦን አድርጓል። ለብራዚላዊ ዋና ብሔራዊ ቡድንም ማጣሪያ ጨዋታዎችን ተጠርቶ ለ60 ደቂቃዎች ያክል ከካርሎስ ካሴሚሮ ጋር ተሰልፈው መጫወት ችለዋል። አምና በቅድመ የውድድር ዓመትም አሪፍ ነገርን ያሳየ ሲሆን ቸልሲ የሚሻሻልና ለወደፊት ወሳኝ ተጫዋች ይሆናል ብለውም ስለሚያስቡ በቂ ጨዋታ እንዲያገኝ በእንግሊዙ ክለብ ኖቲንግሃም ፎረስት በውሰት ተሰጥቶ ነበር። ነገር ግን ኖቲንግሃም ፎረስቶች ከ14 ጨዋታ ውስጥ መጫወት የቻለው ከ10 ደቂቃ ያልበለጠ ነው። በዚህ ምክንያት ቸልሲዎች በውላቸው መሰረት ፎረስት ሳንቶስን ስላላጫወተው ቸልሲ የካሳ ክፍያ ይቀበላል። ለስትራስቡርግም በውሰት ሰጥቶታል።
በዘንድሮም በቼልሲ የወደፊት እቅድ ላይ ስላለም በድጋሚ ወደ ስትራስቡርግ በውሰት እንደሄደ ነው ዘገባዎች የሚጠቁሙት። ሌላኛው የአጥቂ አማካይ ነው። ኬንድሪ የሚባል ተጫዋች ያለ የ16 ዓመት ወጣት ተጫዋች ሲሆን የሚጫወተውም ለሪቨር ፕሌት ነው ክለቡ ሲሆን በ25 ሚሊዮን ፓውንድ ያስፈረመው ሲሆን ነገር ግን አንድ ተጫዋች ወደ ሌላ አህጉር ለማዘዋወር የግድ 18 ዓመት መሆንና ቪዛ ማግኘት አለበት። በዚህ ምክንያትም እስከ 2025/26 የውድድር ዓመት ድረስ እዛው ለክለቡ ይጫወታል። ኬንድሪ ገና በ16 ዓመቱ ለሀገሩ ዋናው ብሔራዊ ቡድን ኢኳዶር ተጠርቶ እየተጫወተ የሚገኝ በእድሜ ትንሹ ተጫዋችና በዓለም ዋንጫ ማጣሪያ ላይ 16 ዓመት ከ161 ቀናት ሆኖት ጎል ያስቆጠረ ብቸኛውና በእድሜ ትንሹ ተጫዋች ነው። Pace dribbler እንዲሁ ደግሞ ፈጣንና የማጥቃት ባህሪ ያለውም የአጥቂ አማካይ ሲሆን በቀኝ መስመር አጥቂ ቦታ ላይ ደግሞ መጫወት ይችላል። የኢኳዶር ብሔራዊ ቡድንና የቼልሲም የወደፊት ትልቁ ተስፋ እንደሆነ ነው የሚገለጸው። ሪያል ማድሪድን እንመልከት። ኪሊያን ምባፔም ከትላንትና በስቲያ በነበረው ጨዋታ ላይ አመርቂ የሆነ ብቃት እንዳላሳየ ነው ሬሌቮ እየዘገበ የሚገኘው። በቀጣዩ የላስ ፓልማስ ጨዋታ ከቡድን አጋሮቹ ከሆኑት ሮድሪጎ፣ ቪኒሺየስ ጁኒየር እርሱን እንግዲህ ይረዱታል ተብሎ ነው እየተጠበቀ የሚገኘው። ነገር ግን በዚህ ሳምንት ባደረገው ጨዋታ ላይ እንዲሁ የተጠበቀውን ያክል እንቅስቃሴን ማድረግ እንዳልቻለ ጭምር ነው ዘገባዎች እየጠቆሙ የሚገኙት። ስብስባችን የቪዲዮ game ይመስላል ብሏል ብራዚላዊው የሪያል ማድሪድ ተጫዋች ኤንድሪክ ፊሊፔ ነው ይህንን ሀሳብ የሰጠው። ምርጥ ስብስብ እንዳላቸውም ነው የገለጸው። ስብስባችን ሲታይ የቪዲዮ game ይመስላል፣ ምክንያቱም ብዙ ተሰጥኦ ያላቸው ወጣት ተጫዋቾች አሉን። እናም ጥሩ እግር ኳስን እንጫወታለን። ምናልባትም እንደዚህ አይነት ስብስብ የሚገኘው በቪዲዮ game ላይ ብቻ ነው ሲል ነው የተናገረው። አልናስር ያለ ክሪስቲያኖ ሮናልዶ ማየት እፈልጋለሁ ብሏል። የአልሂላሉ አሰልጣኝ ሆርግ ሂሰስ ናቸው ይህንን ሀሳብ የሰጡት። አልናስርን ያለ ሮናልዶ ማየት እንደሚፈልጉ ገልጿል። በአሁኑ ሰዓት የሳዑዲ ሊግ ተፎካካሪያችን አልናስር ነው። በእርግጥ ሌሎች ክለቦችም ይኖራሉ፣ ነገር ግን አልናስርን ቅድሚያ የሚሰጠው ክለብ ነው። ነገር ግን እኔ አልናስርን ያለ ሮናልዶ ማየት እፈልጋለሁ። እሱ እዛ ባይኖር ኖሮ የእውነት እኛ ተፎካካሪ ይሆናሉ ብለን አንጠብቅም። አልናስሮች በዚህ ደረጃ እኛን አይፎካከሩንም ሲል ነው ያለ ሮናልዶ ከባድ እንደሚሆንባቸው የገለጸው። ከብሔራዊ ቡድን ራሴን ሳገል ለማንም አልናገርም ብሏል ክሪስቲያኖ ሮናልዶ። ፖርቱጋላዊ ኮከብ ክሪስቲያኖ ሮናልዶ ከብሔራዊ ቡድን ራሱን ሲያገል ለማንም እንደማይናገር ነው የገለጸው። እኔ ራሴን ከብሔራዊ ቡድን ሳገል ለማንም አልናገርም፣ ምክንያቱም ድንገተኛ ውሳኔ ነው የማሳለፈው። ከዚያም በኋላ ወደ አሰልጣኝነት የመመለስ እቅድ የለኝም፣ የራሴን ሕይወት እቀጥላለሁ ሲልም ነው ሀሳቡን የሰጠው ክሪስቲያኖ ሮናልዶ። ኔይማር ወደ ባርሴሎና መመለስ ፈልጎ ነበር። ብራዚላዊው የአልሂላል ተጫዋች የሆነው ኔይማር ጁኒየር በክረምቱ የዝውውር መስኮት መጀመሪያ ላይ ወደ ባርሴሎና የመመለስ ፍላጎት ነበረው። ነገር ግን የባርሴሎና አሰልጣኝ ሃንሲ ፍሊክ ኔይማርን እንደማይፈልጉት ስላሳወቁ ነው ዝውውሩ ብዙም ሳይቀጥል እንደተቋረጠ ዘገባዎች የሚያሳዩት። የወልቨርሃምፕተን ወንደረርሱ አሰልጣኝ የሆኑት ጋሪ ኦኔል በቼልሲ ከደረሰባቸው ሽንፈት በኋላ ደጋፊያቸውን ይቅርታ ጠይቀዋል። በመጀመሪያው አጋማሽ ጥሩ ነበርን፣ ነገር ግን በሁለተኛው አጋማሽ እነሱን መቋቋም አልቻልንም። ምክንያቱም የቼልሲ ስብስብ ብዙና በርካታ ቢሊዮን ዶላሮች የዝውውር ገንዘቦች የተሰራ ነው። ቢሆንም ግን እነርሱን ለመፎካከርና ለደጋፊዎቻቸው ደስታን ለመስጠት ሞክረናል። በቀጣዮቹ ጨዋታዎች ላይ ራሳችንን አሻሽለን እንቀርባለን። ለውጤቱ ግን ይቅርታ ኃላፊነቱንም እንወስዳለሁ ሲሉ ነው የተናገሩት። ሀሜስ ሮድሪጌስ ወደ ላሊጋው ተመልሷል። ኮሎምቢያዊው የመሀል ሜዳ ተጫዋች የሆነው ሀሜስ ሮድሪጌስ ወደ ስፓኒሽ ላሊጋም እንደተመለሰ ዘ አትሌቲክ ዘግቧል። በኮፓ አሜሪካ ሀገሩ ለፍጻሜ ስትደርስ ድንቅ ጊዜን ማሳለፍ የቻለው ሀሜስ ሮድሪጌስ ብራዚሉን ክለብ ሳኦ ፓውሎ ነው መልቀቁ የተነገረው። የ32 ዓመቱ የመሀል ሜዳ ተጫዋች ሀሜስ ሮድሪጌስ በቀጣይ የላሊጋው ክለብ ራዮ ቫይካኖን በነፃ ዝውውርም እንደተቀላቀለ ተሰምቷል። ተጫዋቹ በራዮ ቫይካኖ ቤት ለአንድ ተጨማሪ ዓመትም የመቆየት አማራጭን ያካተተም የአንድ ዓመት ኮንትራት ነው የፈረመው። ባርሴሎና ቪቶር ሮኪዮን በውሰት ሰጥቷል። የካታላኑ ክለብ ባርሴሎና ብራዚላዊውን የፊት መስመር ተጫዋች የሆነው ቪቶር ሮኪዮን ለላሊጋው ክለብ ሪያል ቤቲስ ነው በውሰት መስጠቱ ይፋ የተደረገው። የ19 ዓመቱ የፊት መስመር ተጫዋች የሆነው ቪቶር ሮኪዮ ሪያል ቤቲስን ለአንድ ተጨማሪ ዓመት የመቆየት አማራጭ ባለው የአንድ ዓመት የውሰት ውል መቀላቀሉ ይፋ ተደርጓል። ሪያል ቤቲስ ሙሉ የተጫዋቹን ደሞዝ እንደሚሸፍኑ ሲገለጽ፣ በቀጣይ የመግዛት አማራጭም እንዳላቸው ነው የሚነገረው። ቪቶር ሮኪዮ ባለፈው ዓመት 60 ሚሊዮን ዩሮ የሚደርስም ዋጋ ወጥቶበት በረጅም ጊዜ ኮንትራት ከብራዚሉ አትሌቲኮ ፓራኔንሴ ባርሴሎናን መቀላቀሉ አይዘነጋም። ስቬን ጎራን ኤሪክሰን ህይወታቸው አልፏል። የቀድሞ የእንግሊዝ ብሔራዊ ቡድን አሰልጣኝ የነበሩት አሰልጣኝ ስቬን ጎራን ኤሪክሰን በ76 ዓመታቸው ነው ህይወታቸው ያለፈው። አሰልጣኝ ስቬን ጎራን ኤሪክሰን እንግዲህ ህመም አጋጥሟቸው እንደነበረና የመቆያ ጊዜያቸውም አንድ ዓመት ብቻ መሆኑ በሐኪሞች ተነግሯቸው ነበር። ሊቨርፑልን የማሰልጠን ህልም የነበራቸው አሰልጣኙ በቅርቡ የሊቨርፑል ታሪካዊ ተጫዋቾች ከአክስ ጋር ባደረጉት የበጎ አድራጎት ጨዋታ መምራት ህልማቸውን ማሳካታቸው አይዘነጋም። አሰልጣኙ በክለብ ደረጃ ማንቸስተር ሲቲ፣ ሌስተር ሲቲ፣ ሮማና ላትሲዮን ጨምሮ 12 ክለቦችን ያሰለጠኑ ሲሆን 18 ዋንጫዎችንም ማሳካት ችለዋል። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት የምናጋራበት ሰዓት ነው። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አድርጌ ነው የማመሰግናችሁ። ፏዴ፣ እንደተለመደው ለአንተ ያለኝን ፍቅርና ከበሬታን እገልጽልህ ዘንድ ይፈቀድልኝ፣ ክብርም ይገባሃል። በማስከተል የሀገር ውስጥና የውጭ ስፖርታዊ ዜናዎችን እጅግ በጣም የምወድልህና የማከብርልህ ዝግጅቶች ናቸው። ከዚህ በበለጠ ጥሩ ደረጃ ላይ ትደርስ ዘንድ መልካም ምኞቴ ነው ሲል አህመድ የላከልኝ ሀሳቡ ነው። ከልብ አድርጌ ነው የማመሰግነው። ሰላም ሰላም፣ አዲስ ስፖርቶች እንኳን በሰላም መጣችሁ። በጉጉት ስጠብቅ ነበር። ቸልሲ ልዩ ነበር። በዚህ አቋሙ እንደሚቀጥል ተስፋ አደርጋለሁ። THT ነኝ ከሳዑዲ ብሎናል። ከልብ አድርገን እናመሰግናለን። ሌላኛው ሀሳቡን የሰጠን ቤተሰባችን ደግሞ ሳንቾ ይለቃል ወይስ ደግሞ ይቆያል? የማንቸስተር ደጋፊ ነኝ ሲልም ሀሳቡን የሰጠን አማኑኤል ሳዳ ነው። እስካሁን ድረስ እንደሚለቅ ነው በርካታ ዘገባዎች እየወጡ የሚገኙት። ነገር ግን የተረጋገጠ ምንም ጉዳይ የለም። የዝውውር መስኮቱ ሊጠናቀቅ ጥቂት ቀናት መቅረታቸውን ተከትሎ በዝውውር ገበያው ላይ የሚፈጠሩት ነገሮች አይታወቁም። ነገር ግን አሁን ላይ ተጫዋች ለመልቀቅ ከጫፍ ላይ እንደደረሰ የሚያሳዩ ዘገባዎች ነው እየወጡ የሚገኙት። ሰላም ሰላም ፉአድ፣ እንደምን አለክ? መልካሙ ነኝ ከሳውዝ አፍሪካ፣ የዘውትር አድማጭም ደሞም የቸልሲ ደጋፊም። በጣም ደስ ብሎኛል በዚህ ሳምንት ቸልሲ ስላሸነፈ። ቸልሲ ማለት ይሄ ነው፣ London is blue ሲልም ሀሳቡን ሰጥቶናል። ከልብ አድርገን ነው የምናመሰግነው ለሀሳቡ። ሌላኛው ሰላም እንደምን አደርክ፣ ሰሞኑን ጠፍቼ ነበር። አቀራረብ ምርጥ ነው። ሲሳይ ነኝ ከሻኪሶ፣ ይመች ያለን ቤተሰባችን አለ። ከልብ አድርጌ ነው ማመሰግነው። ሰላም ፏዴ፣ ኧረ በጣም ደስ ነው ያለኝ ቼልሲ በማሸነፉ፣ ያዝልቅላቸው በልልኝ። ፍቅረ አብ ሬተናልዶ ተሬ ከአላባ ቁሊቶ የበርበሬዋ ከተማ የላከልን ሀሳቡ ነው። Wow፣ ቼልሲ እየመጣ ነው። የናፈቅነውን ቼልሲ። አሁን የሙድሪክን ቦታ ማጠናከርና አንድ ልምድ ያለው ተከላካይ ቢኖር ማንም ፊቱ የማይቆም ክለብ ይሆናል። ማዱዌኬ ገና የሚያድግ ልጅ ሲሆን ኮል ፓልመር ጥንቅቅ ያለ ተጫዋች መሆኑን አስመስክሯል ብሎናል። ፉአዴ እንዴት ነህ? ዘንድሮ ሁሉም ጠንክሮ ነው የመጣው። ብቻ አሪፍ ውድድር አመት የምናይ ይመስለኛል። አርሰናል በሳካ ቦታ ላይ የግድ ማስፈረም አለባቸው። ለእኛ ለደጋፊዎች የሚታየን ነገር እርግጠኛ ነኝ ለኤዱና አርቴታ ይታያቸዋል ብዬ አስባለሁ። መልካም እድል ለውዱ ገነርስ። የሁልጊዜም አድማጭ አብዱል ማሊክ ረሺድ ከሳውዝ አፍሪካ ማጌት ከተማ የላከልን ሀሳቡ ነው። ሰላም ሰላም ፏዴ፣ የሰሜን ለንደኑ ሀያል ክለብ የአርሰናል ደጋፊ ነኝ። ይመች ወንድሜ፣ ዘውትር አድማጭ ውቤ ከሳውዝ አፍሪካ ሲል ሀሳቡን ልኮልናል። እናመሰግናለን። ሰላም ሰላም ፏዴ፣ wow ቼልሲ እያንዳንዱ team ይቀምሳታል አይቀርለትም። ጠብቁን መጣንላችሁ። ነገር ግን ፏዴ፣ ኔቶ እግሩን ማዱዌኬ ላይ አድርጎ ሲጨፍር ያየም 5 ዓመት የቆየ ክለብ 5 ዓመት የቆየበት ክለብ አይመስልም ወይ? ክለባችን የተመቸው ይመስለኛል። አብዱል ከሪም ነኝ ከሳውዲ ከመዲና ሙነወራ የላከልን ሀሳቡ ነው። ከልብ አድርጌ ነው የማመሰግነው። ሰላም ፉአዴ፣ እንደምን አደርክልኝ ወንድሜ፣ ዘውትር አድማጭ ማንቸስተር ሲቲም እንግዲህ ሰለሞን ጌታቸው ከሳውዝ አፍሪካ ሊምፖፖ ከተማ የላከልን ሀሳቡ ነው። የማንቸስተር ሲቲ ደጋፊም እንደሆነ ጭምር ነው የገለጸልን። ፉአድ፣ ስለ ቼልሲ ስታወራ ተመስጬ የማዳምጥህ ነገርስ በርታ ብሎኛል። ከልብ አድርጌ አመሰግናለሁ። ተረፈም ታደሰ የላከልን ሀሳቡ ነው። ሰላም ሰላም ፉአዴ፣ እንዴት ነህ? ፈድሉ ነኝ ከዱባይ። አርሰናል አጀማመሩ አላማረኝም። የጎል እጥረት አለበት። ይህንን ማሻሻል አለበት። በርቱ የአርሰናል ደጋፊዎች፣ ዋንጫው የኛ ነው ዘንድሮ። ፉአድ አንተ ምን ትላለህ ሲል ሀሳቡን ሰጥቶናል። ከልብ አድርጌ ነው እኔ የማመሰግነው። ፉአዴ ትመቸኛለህ። ስለ ኡጋርቴ ምን አዲስ ነገር አለ ብሎናል። በዚህ ፕሮግራማችን ላይ ስለ ማኑኤል ኡጋርቴ በደንብ ያነሳን ይመስለኛል። እናም በዚህ ፕሮግራማችን ላይ ምላሹን ሰጥተናል። ፉአዴ እንዴት አደርክልኝ? ማንቼ ሊጉ ከመጀመሩ ገና እንዲህ መውረድ መጀመሩ በጣም ያሳዝናል። ኤሪክ ቴንሃግ በፍጹም ማንቸስተር ዩናይትድን አይመጥንም። ምክንያቱም ከአምና ምንም የተለየ ነገር በሁለቱ ጨዋታዎች ላይ አላሳየም። በጊዜ መታሰብ አለበት። ግርማ ጉንቱሴ ከአርባ ምንጭ ከተማ የላከልን ሀሳቡ ነው። ሰላም ሰላም አዲስ ስፖርቶች፣ ፉአዴ እንዴት አደርክልኝ? ውድ ወንድሜ አላህ ባለህበት ይጠብቅህ። ሁሌም ያንተን ድምጽ ማዳመጥ ደስ ይለኛል። ቸልሲ በወጣቶች የተገነባ ቡድን ናቸው። ዘንድሮ ከአምና የተሻለ እጅግ ማራኪ ፕሪሚየር ሊግን እናያለን። አስር አለቃ ይስሐቅ ቦጋለ ነኝ ከሶማሊያ ብሎናል። እናመሰግናለን የዘውትር አድማጫችን። ሰላም ሰላም አዲስ ስፖርት ተከታታዮች በሙሉ ሰላማችሁ ብዝት ይበል እያልኩኝ ፉአድ በርታ፣ አቀራረቡ ጥሩ ነው። ቀንደኛ የማንቸስተር ዩናይትድ ደጋፊ ነኝ። አማኑኤል ማዴ ከሳውዝ አፍሪካ ከተማ የላከልን ሀሳቡ ነው። Forever Manchester United ብሎናል። እንዴት ነው? ምንጊዜም ቢሆን አቀራረብ ጥሩ ነው። ሁሌም ቢሆን ሰላም ይብዛ። እኔ መናገር የምፈልገው ማንቸስተር ዩናይትድ ተጫዋች መግዛት አይጠበቅበትም፣ ምክንያቱም ያሉትን ተጫዋቾች በአግባቡ የሚጠቀም አሰልጣኝ ነው የሚያስፈልገው ባይ ነኝ። አንተ ግን ሁሌም ትመቸኛለህ። አንተን ማዳመጥ ከጀመርኩኝ አንድ ዓመት አስቆጥሬያለሁ። ቴዎድሮስ መላኩ ነኝ ከጎጃም ደብረ ወርቅ። Glory glory Manchester United ሲል በሀሳቡ መጨረሻ ላይ አስፍሮልናል። ከልብ አድርጌ ነው የማመሰግነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ። በአክብሮት ተመኘሁ።